ክትባቱ ላይ እንግዲህ በሀገር አቀፍ ደረጃ የክትባት እጥረት አለ ማለት ይችንም ያገኘናት በተለይ እነዚህ ክትባቱ መጀመሪያ የጤና ባለሙያዎችና ከሰዎች ጋር ንክኪ ሊኖራቸው እነዚህ ፖሊስ አካባቢ፣ ማረሚያ ቤት አካባቢ እንዲከተቡ ነው የሚደረግ። ሁለተኛ ዙር ላይ ግን ከ18 እስከ 54፣ ከ54 እስከ 65 ወይም ከ18 ዓመት በላይ ሁነው ተጓዳኝ በሽታ ያለባቸው እነሱን መክተብ ያስፈልጋል። ከዛ በዚህም ጋርም ተያይዞ በተለይ ክትባቱ ላይ አላስፈላጊ ወሬዎች ስላሉ፣ ማለት ክትባቱ አያድንም፣ ክትባቱ ዝም ብሎ ሌላ ሃይማኖታዊ ነው የሚል ነገር ስላለ እሱን የእውቅና ስራውን አጠንክረን መቀጠል አለብን። በተለይ የክትባቱ ጥቅምና ክትባቱ ምን ምን ጥቅም እንዳለው detail ስራ ከሰራን እርግጠኛ ነኝ የምናገኛትን የክትባት እንደ ወረዳ የምናገኛትን እድል መክተብ ከቻልን፣ በተለይ እድሜያቸው የገፉና ተጓዳኝ በሽታ ያለባቸው ሰዎችን ማድረስ ከቻልን የሞት ምጣኔ መቀነስ እንችላለን። ዋናው ነገር የክትባቱ ትልቁ አሁን ያለው ክትባቱ 100% ወደ ምንድነው ወደ ጽኑ ህሙማን አያስገባም። ክትባቱን የተከተቡት ኮሮናው ሊይዛቸው ይችላል። ነገር ግን ወደ ጽኑ ህሙማን የመግባት እድላቸው ዜሮ ነው። በአፍሪካ ያለው የሚያሳየው የተከተቡት አንድ dose የተከተቡት የመጀመሪያው ዙር የተከተቡት ሰዎች ወደ ጽኑ ህሙማን የመግባት እድላቸው ዝቅተኛ ነው ወይም ዜሮ ነው እስካሁን። ነገር ግን ዋናው ነገር ደግሞ እኛ ሀገር ያለው ችግር በሽታው አይያዝ ሳይሆን በሽታው ከተያዘ በኋላ ጽኑ ህሙማን ላይ ያለን የሕክምና infrastructure ዝቅተኛ ስለሆነ ሰዎች ጽኑ ህሙማን ላይ ባለው የሕክምና infrastructure እየሞቱ ስለሆነ እሱ ላይ ትኩረት ሰጠን እንሰራለን። በአጭሩ ከዚህ በፊት እናደርገው የነበረን መረባረብ ዳግም ትኩረት ለኮቪድ-19 ብለን ወደዛ ልንገባ በሂደት ላይ ነው ያለን። እሱ ጋር by the way አሁን ያለው ክልል ላይም በደንብ ሰምተው ከሆነ ያለው አቅጣጫ ምንድን ነው? ሰው የሚጠበቅበትን ይስራ ነው። ለመግፋት ፈልጌ አይደለም። የሚጠበቅብን ካልሰራን በቃ no change፣ ለውጥ አይኖርም። መቀነስ ሰው ድርሻ ድርሻውን መስራት አለበት። ድርሻ ድርሻውን ካልሰራ እርግጠኛ እንደ ጤና ጥበቃ የሚጠበቅብን ዋናው የጤና ጥበቃ ትልቁ ስራ በሽተኞችን መለየት፣ መመርመር፣ ችግር ያለባቸውን ወደ ጤና ተቋማት እንትን እንደሚያደርጋል። ሌላው ደግሞ የበሽታውን መተላለፊያና መከላከያ መንገዶች የ promotion ስራ፣ የእውቅና ስራ መስራት ነው። በዞን ደረጃ ይህንን ዘመቻውን በንቅናቄ ደረጃ 4 ቀን ምናምን ሆኖታል። በወረዳ ደረጃ ደግሞ እንዲሁ ሰብሰብ አድርገን አሁን የ promotion እቅድ ፕላን አዘጋጅተናል ብያለሁ። በዛ መሰረት ደግሞ እሱን ኮሚቴውን ሰብስበን እኛ መነጋገር አለብን። እዚህ ደረጃ የወጣውን መመሪያ የፍትህ አካላት እነዚህ ፖሊስ አካባቢ ያለ ሰዎች በሴክተራቸውም ይሁን እውቅና አልተፈጠረላቸውም።
ለምን አትፈጥሩም?
No፣ እኛ እንፈጥራለን። የእኛ መፍጠር ግን ይሄ ምንድነው መምጣት ያለበት? ቅድም ያልኩ ነው የሚመጣ። እያንዳንዱ ሴክተር የራሱን ስራ መስራት አለበት ነው የኔ ጥያቄ። በደንብ ይዘህ ከሆነ ለምሳሌ ፍትህ ዞን መምሪያ አለ አይደል? ፍትህ ዞን መምሪያ ለፍትህ አካላት ሰብሰብ አድርጎ ከዚህ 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 አካባቢ ይህን መውሰድ አለባችሁ። ጤና ጥበቃ ሰነዱን ሊሰጣችሁ ይችላል ወይም ሊያስተምራ እንትን ይችላል። ግን in practice ከታች እስከ ላይ ተሳስረን ድርሻ ድርሻውን መውሰድ አለበት። እኛ ለምሳሌ የእኛ ስራ ምን ምን መሆን አለበት የሚል አንዱ መመሪያውን ማሳወቅ ነው።